السلام عليكم ورحمة الله وبركاته። ውድ ተከበራችሁ የቻናሌ ተከታታዩ፣ ዛሬ እንግዲህ ይህንን የመሰለ ዶሮ አሰራር ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ አብራችሁ ቆዩ። በጣም ትወዱታላችሁ ብዬ ተስፋ አደርጋለሁ ኢንሻአላህ። አሁን እዚህ ጋር የሚያስፈልጉኝን የኩዳር አይነቶች አዘጋጅቻለሁ። እናንተም ያላችሁ ማዘጋጀት ትችላላችሁ። እኔ ያሉኝን ይህንን አዘጋጅቻለሁ። ዘህራና በሰል፣ ምንድነው ሽንኩርት፣ ፍልፍል ባረጥና ብድንጃን እና ዶሮዬን አጥቤ በዚህ መልክ አዘጋጅቼዋለሁ። ምክንያቱም ዶሮ ብዙ በጣም መታጠብ ስለሚፈልግ ጊዜም እንዳይወስድብኝ አጥቤ ነው ያቀረብኩት። እዚህ ጋር ድንችና ቲማቲም በዚህ መልክ ቆራርጬ አዘጋጅቻለሁ። ወደ ቤተሰቦቼ አሁን ወደ አሰራሩ እንሂድ ማለት ነው። እዚህ ጋር ሲኒያ አዘጋጅቻለሁ። የሚሆነኝን ያክል ሲኒያ አዘጋጅቻለሁ። እዚህ ጋር ደግሞ ቡሃራቴን ያለኝን የቅመም አይነቶች አዘጋጅቻለሁ። እናንተም ያላችሁን ባላችሁ መጠቀም ትችላላችሁ። አሁን እዚህ ጋር ትንሽ ዘይት አረጋለሁ። ያኔ ይበቃኛል ያልኩትን ያክል ዘይት አረጋለሁ ማለት ነው። ዘይት እንደዚህ ካረኩኝ በኋላ አደባለቀዋለሁ። በእጅ ነው ማሻው፣ ምክንያቱም ማጂ ስላለው፣ የዶሮ ማጂ ስላለው እንትን አይልም ማለት ነው። ቶሎ እንትን እኔ በማንኪያ እንትን አይልም። በእጄ እንደዚህ ሽት እያረኩኝ ቡሃራቶቹን አዋህዳቸዋለሁ። ከዛ በኋላ በዚህ መልክ ዶሮዬን ባዘጋጀሁት ሶስ በዚህ መልክ አሸዋለሁ። በጣም ጥሩ ጣዕም አለው። በጣም ትወዱታላችሁ። በመጨረሻም ወይንም በቢላዋ ወጋ ወጋ ብታረጉት ውስጡ ድረስ ገብቶ ጥሩ የዶሮ አሮስቶ ይሆናል ማለት ነውና በጣም ትወዱታላችሁ። እስከ መጨረሻው ድረስ ተከታተሉኝ። ይሄው በዚህ መልክ ካረኩት በኋላ አሁን ሲኒያዬ ላይ ያዘጋጀሁትን ኩዳሮቶችን አረጋለሁ ማለት ነው። በመጀመሪያ ሽንኩርት ነው ማረገው፣ ምክንያቱም ሽንኩርቱ ከታች ስለሚጠበስ ጥሩ ጣዕም ይሰጣል። ሁሉንም በየበኩዳሩ ደብለቅለቅ ያደረግን ከታች እናረጋለን ማለት ነው። ምክንያቱም የዶሮ መረቅ ከታች ሲሆንለት ጥሩ ጣዕም ይኖረዋል። ያው ይሄንን ኩዳሩን በኋላ እንጠቀመዋለን፣ እንበላዋለን ማለት ነው። እና ስለዛ ጥሩ ጣዕም እንዲኖረው ከታች እናረጋለን። ከዛ ደግሞ ከፎቁም እንደዛው ለዶሮ እናለብሰዋለን ማለት ነው። እና አሁን ከታች እንጭረስ። አንደኛ እንዳያርና ውሃውን ቶሎ ጨርሶ ዶሮ ሳይበስል እንድናወጣው ይረዳናል። ይሄ ኩዳሩ ከታች ከሆነ ማለት ነውና በጣም አሪፍ የሆነ ምግብ እንሰራለን ማለት ነው። አብራችሁ ቪዲዮን እስከ መጨረሻው ድረስ ቆዩ። አሁን ከዚህ በኋላ ኩዳር ከታች ካነጠፍኩ በኋላ እንደዚህ በምታየው መልክ ዶሮዬን አነጥፈዋለሁ ማለት ነው። ዶሮዬን ለሁለት ነው የከፈልኩት፣ ግን አልቁር እንትን አላልኩትም። እንደዚሁ እንደምታዩት ይታያችኋል ብዬ ተስፋ አረጋለሁ። ይታያችኋል ደግሞ እንደዚህ ያረጋለሁ እና ይሄንን ዶሮውን ማለት ነው በብላዋ ነገር ወጋ ወጋ ብታረጉት ጥሩ ነው። እኔ ወደ በኋላ አረጋዋለሁ። አሁን ሶሱን የቀረውን ሶስ እንደዚህ ከላዩ ቀባ አረጋዋለሁ እና በጣም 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 ደስ ይላል። ገና ሳይበስል እኔ በጣም እንትን እያለኘውና ሽታውን ልነግራቸው አልችልም። በጣም ደስ ይላል። እና ከላዩ ደግሞ የቀረኝን ኩዳር ከላይ ላዩ እንደዚህ ያለብሰዋለሁ ማለት ነው። ምክንያቱም አሪፍ ጥሩ ጣዕም ይኖረዋል። ኩዳሩንም በኋላ ስንጠቀመው የዶሮውን መረቅ ያገኛል። በጣም ጣፋጭ ይሆናል ማለት ነው። እና እስቲ አብራችሁ ቆዩን፣ ተከታተሉኝ። ይኸው እንደዚህ ይሄንን ነጭ ሽንኩርት እንደዚህ ነው ማረገው። ወላሂ በጣም የሚገርም ጣዕም ነው የሚሰጠውና ሽታውን በጣም ጥሩ ነው። እና በሰዎች ደግሞ እንደዚህ ካረኩት በኋላ ከበሰለ በጣም እንደዚህ ይበሉታል። ፍልቅቅ ያረኩ ይበሉታል። በጣም ይወዳሉ። እንደዚህ ሀታ ሩዝ ሲሰራ ራሱ እንደዚህ ነው መሰራው ማለት ነው። እና አጥቤ ምን ብዬ እንደዚህ ነው የምሰራው። የቀረኝን ሶስ ከላይ ላዩ እንደዚህ ፈሰስ አደረኩበት። ከዛ በኋላ አሁን ምን አረጋለሁ? በብላዋ ወይንም በሾካ ብላዋ እንደዚህ ዶሮውን ወጋ ወጋ አረገዋለሁ። ምክንያቱም ሶሱ እንዲገባልኝ ወጋ ወጋ አረገዋለሁ ማለት ነው። እንደምታዩት እንደዚህ ዶሮውን ነው፣ ኩዳሩን አይደለም፣ ዶሮውን አያችሁ፣ እንደዚህ እንደዚህ ወጋ ወጋ ሳረገው አሪፍ ጥሩ ጣዕም ይኖረዋል። ይገባል፣ ሶሱ ወደ ውስጡም ይገባል። ከላስ ጣዕሙን ልነግራችሁ አልችልም። Wow ነው። ምክንያቱም ዛሬ ብቻ አይደለም የምሰራውና ሁሌም ስለምሰራው ነው። ሳታዩ እንዳትሉኝ ነው። እና ሁሌም ስለምሰራው ነው። ዛሬ ነው የቀረጽኩት እንጂ። ከዛ በኋላ قصدير አድርገን فرن ላይ እናረጋለን ማለት ነው። እና እኔ ከታች ግማሽ ሰዓት ነው የተውኩት። እስከዛ ድረስ ደግሞ እንደተለመደውም ያው ብቻው አይበላም፣ ሩዝ እንሰራለን። ነጭ ሩዝ ነው የምንሰራው። እዚህ ጋር فلفل بارد ነው ያረኩትና የማያቃጥል። እዚህ ጋር ቅርንፉድ አረኩኝ። ዘይት፣ ቅርንፉድና ጨው ነው ያረኩትና የሚበቃቸውን ያክል ካረጋቸው በኋላ ሩዜን ጨምራለሁ። ለሩዜ ደግሞ አጥቤ አዘጋጅቻለሁና ከዛ እንደዚህ አማስለዋለሁ። ምክንያቱም ያው እሱ ያው እንትን ስል ይመስላል፣ ግን እንትኑም አንድ ቦታ እንዳይቀመጥ። እዚህ ጋር ደግሞ ክሽና ሰርቻለሁ። እንደተለመደው እኔ ሩዝ ላይ ነጭ ሩዝ ከሰራው لازم ነው ክሽና የሚጠቀመው ማለት ነው። እና እንደዚህ ክሽና ተጠቅሜያለሁ። ይሄ ጥቁር የሆነ ያረረ እንዳይመስላችሁ፣ ليمون أسود ተጠቅሜ ነው፣ ወይንም ጥቁር ሊሞን የተፈጨ፣ ሰዎች ስለሚወዱ የተፈጨ ጥቁር ሊሞን ሎሚ ተጠቅሜ ነው ማለት ነው። እና ክሽና ስሰራ لازم دايما በዚህ ነው የምሰራው። በ بهارات ይሰራል፣ ክሽና ብቻ ይሰራል። እኔ ግን ሰዎች በዚህ መልክ ነው የሚወዱት፣ ያው እንደዚህ ነው የምሰራው ማለት ነው። እና ሩዜ በዚህ መልክ ያው በስሏልና ክሽናዬን አርጌ ያለው አሁን ሩዜ ያው process ኡ አልቋል ማለት ነው። እና አሁን ደግሞ የዶሮ አሮስታችን ላይ እንሄዳለን ማለት ነው። አሪፍ አሪፍ አሪፍ፣ wow, oh my God፣ አያችሁ እንደዚህ ሆኗል። አሁን ምንድነው ማድረገው? ይሄንን خضار ኡን አንድ ቦታ ያኔ እንትን እለዋለሁ። ከላዩ የነበረው خضار ወደ ታች አደርገዋለሁ። ምክንያቱም ዶሮዋ ቀይ መሆን አለባት ማለት ነውና ከታች ከላይ ቀይ መሆን አለባት፣ መጠበስ አለባት እና ስለዚህ አለባቸው ሊበላ ከሁለት ናቸው። ስለዚህ خضار ኡን ከላይ የለበሰውን خضار እንደዚህ ያደርጋለሁ። ከታች ያለውን ሶሱን መረቁን ከላይ ላዩ ፈሰስ ፈሰስ እያረኩኝ፣ አያችሁ በጣም በስሏል። ወላሂ ማሻአላህ ተባረከላ። እና ያው ከዛ ከታች አጥፍቼ ከላይ አብርቼ ይሄውላችሁ ከላይ እንትን ብያለሁ። የታችን አጥፍቼ فرن ላይ አሪኩት ወይንም oven ላይ ከተትኩትና ከዛ በኋላ ሲወጣ ደግሞ አሳያችኋለሁ። የዶሮ አሮስቶ እንደዚህ አምሮባት ተውባ ደምቃ ወጥታለች እና እንብላ ብያለው። ይሄውላችሁ ሴቶች እንደዚህ እያረግን ያው የመዳም ኩሽና እያለንም አገርም ያለን ማለት ነው። ዶሮ እኛ ሀገር ላይ ወጥ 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 በመስራት ነው፣ ቀይ ወጥ። እስቲ ቀያይራችሁ ስሩ እባካችሁ እባካችሁ። የዛሬ ቪዲዮ ይሄንን ይመስል ነበረ። ቀጣይ ቪዲዮ